ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 5 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ ጋዜጠኛና መምህር አብይ ይልማ፣ በድምፅ በኩል አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 5 አእምሮንና አንጎልን መቆጣጠሪያ የ666 ፕሮጀክቶች። ውድ ቤተሰቦቼ ደግሜ ወዳችኋለሁ። ከባለፉት ተከታታይ 3 ክፍሎች እንደተመለከታችሁት ስለ 666 ቁጥር ጥሩ ግንዛቤ የሚሰጡ መረጃዎች ቀርበውበታል። ከእነዚህ እውነታዎች ጋር ተያይዞ በዚህኛው ክፍል ደግሞ ሚስጥረኛው የ666 ቡድን የእያንዳንዱን የዓለም ሕዝብ አእምሮ የመቆጣጠርና የመግዛት ስልቱን እንመለከታለን። ያ ማለት ደግሞ አንድ ማንኛውም ገዢ አካል በምድር ላይ ያሉትን የአብላጫውን ሰዎች አእምሮ መቆጣጠር የሚችል ከሆነ ዓለምን እንደፈለገ መግዛትና መቆጣጠር ይችላል። ሚስጥረኛው ቡድን ይህንን ዘዴ ለመጠቀም የግድ የካርቦን 666 ኮድን የተመለከተ የጠለቀ ዕውቀትን ይዞ መሆኑን መዘንጋት አያስፈልግም። የሚገርማችሁ በጥቂት በዓለማችን ተቋማት ብቻ የቢሊዮኖችን አእምሮ በቁጥጥር ስር የዋሉበት ዘዴ ይህንን ሚስጥር የማወቅ ነው። እነዚህ ጥቂት ተቋማት እንዴት ማሰብ፣ ምን አይነት ነገር ማሰብ እንዳለብን፣ ቀጥሎ ምን አይነት ተግባር በአንዲት ሀገር ላይ መምጣት እንዳለበት፣ ምን መምረጥ እንዳለብን ወዘተ እየወሰኑልን ይገኛሉ። ለምሳሌ ፌስቡክ በሳምንት ከ1.6 ቢሊዮን ሕዝብ በላይ ሱሰኞች ሆነውበት ያለ ማህበራዊ ድረገጽ ነው። ይህ የሱሰኞች ችግር አሁን ላይ FOMO ማለትም Fear of Missing Out of FB፣ ያም ፌስቡክ ባልተጠቀመ ሰዓት አንድ ሰው በከፍተኛ የብቸኝነት ስሜት የተጣለ የተጠላም ያህል ከምድሪቱ ላይም የተገለለ ያህል እንዲሰማው የማድረግ የስነ ልቦና ኪሳራ ላይ ብዙሃንን እንደዳረገ Mind Control በተሰኘ ርዕስ Viking Time የተሰኘ መጽሔት የሰራው ሳይንሳዊ ዘገባ ይተነትናል። Psychoanalytic theory የ1900ዎቹ ሲግመንድ ፍሮይድ ስለ አእምሮ ጥናቶቹ የሰጠው ትንተናዎች ላይ መሰረት የሚያደርግ ሳይንስ ነው። ፍሮይድ አእምሮን በሶስት ደረጃ ማለትም conscious፣ subconscious እና unconscious በሚል ይከፋፍለዋል። ስለዚህ ከእነዚህ አንደኛውና ወሳኝ የሆነውን የ subconscious የአእምሮ ማንነትን በ666 የቁጥር ስልት ከተቆጣጠሩ የሰውየውን ሁለንተና ሊቆጣጠሩና ተገዥ ሊያደርጉትም ይችላሉ። በመሆኑም ለ666ቱ ዓለም የማትገዛ ሀገር ሆና ኢትዮጵያችን እንድትገኝ ይህ እውቀት እጅግ ወሳኝ መሆኑን አትዘንጉ። አእምሮንና አንጎልን መቆጣጠር ምን ማለት ነው? ዶክተር ጊልበርት ራይል The Concept of Mind በተባለው መጽሐፋቸው ላይ አእምሮ ወይንም mind እና አንጎልን ወይንም brain እንዴት እንደሚለያዩ ያስረዳሉ። አእምሮ የማይታይ የማይጨበጠው በሞገዳማ ኃይል የሚገለጸው ሲሆን አንጎል ደግሞ የራስ ቅላችን ውስጥ ያለው ስጋማ አካል ነው። የአንድ ሰው የማሰብ፣ ምክንያታዊ የመሆን፣ የመገንዘብ፣ የነፃ ፈቃዱ፣ የስሜቱ መገለጫ ማንነቱ አእምሮ እንደሆነ ያስረዳሉ። ንቃተ ህሊናችንን፣ አይነ ህሊናችንን፣ ስሜታችንን፣ ለነገሮች ያለንን መረዳት፣ አስተሳሰባችንን፣ የድምዳሜና ትንተና አቅማችንን፣ የቋንቋ ችሎታችንን፣ የማስታወስ አቅማችንን፣ ሰምተን ወይንም አይተን ወደ ውስጣችን የምንቀላቅልበትና የመሳሰሉ የማይታይ ውስጠኛ አቅማችንን ነው አእምሮ ብለን የምንጠራው። አንጎላችን ደግሞ በዋናነት በኒውሮን የነርቭ ሴሎችና መሰል አካላት የተገነባው ለምሳሌ ራስ ምታት የሚያመው ክፍል ነው። ስለዚህም ይህንን የሰው ልጅ ማንነት በ666 ስልት ከተቆጣጠረው የሰውን ልጅ ስጋዊ አካል ለፈለጉት የባርነት ያህል ለሆነ ጥቅም እንኳን ሊገለገሉበት ይችላል።
ከእነዚህ አንጻር ከተመለከትነው የሰውን አእምሮ አንጎልን በሁለት ራሳቸውን የቻሉ መንገዶች መቆጣጠር ይችላሉ። የአንድን ሰው አንጎል ሱስ እንዲቆጣጠረው፣ አእምሮውን ደግሞ ፈጣሪ የለም የሚል አጉል ፍልስፍና እንዲቆጣጠረው ካደረጉ መጨረሻ ሰይጣንን እንዲያመልክ ማድረግ ቀላል ይሆንላቸዋል። አእምሮን መቆጣጠር። አእምሮ የማይታይ የማይዳሰስ ሞገድ ነው። የማይታየው የአስተሳሰብ ምንጭ የሆነውን ይህ አእምሮ የምንለው በመረጃ በተዛቡ ወይንም ደግሞ ፈጣሪ የለም እንደሚሉ አጓጉል እውቀቶች፣ በፍልስፍናዎች፣ በአስተምህሮቶች አዳዲስ ወይንም ለምሳሌ እንደ ግብረ ሰዶማዊነት ያለ እጅግ ጎጅ አስተሳሰቦችና የመሳሰሉት በአይን በማይታዩ የመረጃ ሞገዶች መቆጣጠር መቻሉ ትንሽ መስፈርት ነው። እነዚህ የክፋት ዓለም ሞገዶች ለምሳሌ ስለ አደንዛዥ እጽ ለመጀመሪያ ጊዜ የሰማንበት እውቀት ወይንም በማየት፣ በመስማት፣ በመንካት ወዘተ ባሉት በአምስቱ ስሜት ሕዋሳት በኩል ይግቡ እንጂ የመረጃዎቹ ወይንም የሞገዶቹ አድራሻ ራስ ቅል ውስጥ ያለው አንጎል አይደለም። ነፍስ የምንላት ወይንም እንደ እውቀት፣ ስሜት፣ ፈቃዳችንን የምናስተናግድባት በሌላ አጠራር አእምሮ የምንለው ሞገድ ዘንድ ነው አድራሻው። ከዚያ ሰውየው እጹን ማጨስ የጀመረ ጊዜ የጭሱ ኬሚካል ሂዶ የሚቆጣጠረው አንጎላችንን ወይንም ስጋማ አካላችንን ነው። ልብ በሉ፣ ሰው እንደተወለደ ዓይንና ጆሮ ሳይኖረው ቢያድግ የክፋት መረጃን በምን በኩል ያስገባ ነበር? እንደተፈጠረ የተጫነለትን መረጃ ብቻ ይዞ ነበር የሚኖረው። ለምሳሌ ሰው የተባለ ፍጥረት ከአዳም ጀምሮ ዓይን ሳይኖረው ቢፈጠር ኑሮ በምንም መልኩ ጨረቃ እንዳለች፣ ተክሎች አረንጓዴ እንደሆኑ፣ ሰማይ ደመናማና ሰማያዊ እንደሆነ፣ የካርቦንና መሰል አተሞችም የመጨረሻ ቅንጣቶች መሆናቸውን ተመርምሮና በማይክሮስኮፕ ቴሌስኮፕ አይቶ ማወቅ አይታሰብም ነበር። ለዚህ ነው እነዚህን ስጋዊ አካላት ወይንም ጆሮ፣ እጅ፣ እግር፣ ዓይን ወዘተ ተጠቅሞ የሰው ልጅ ለመቆጣጠር ሰይጣናዊ ዓለም የተጠቀመው። እነዚህ ስጋዊ አካላት ወይንም ጆሮ፣ እጅ፣ እግር፣ ዓይን ወዘተ ደግሞ ከካርበን አተም 666 ኮድ ውጭ የሚታሰቡ አይደሉም። አንጎልን መቆጣጠር። አንጎልን ደግሞ በስጋችን በሚገቡ እንደ አደንዛዥ እጽ ባሉ ኬሚካሎች እንዲደጋገሙ በማበረታታት ወደ ሱስና ድንዙዝነት ደረጃ ሰውየው እንዲገባ ይደረጋል። በዚህም ሰውየው ከአእምሮ የሚመጡ ወይንም ለመኖር መሰረታዊ የሆኑ ዳታዎችንና መልእክቶችን ይህ ስጋማ የራስ ቅል ውስጥ ያለ አካል ወይንም አንጎል በአግባቡ ወደ ተቀረው የሰውነት ክፍል ለማስተላለፍ እንዲዳከም ያደርጉታል። በዚህ መልኩ ይህ ሰይጣናዊ የ666 ቡድን አንጎላችንን፣ ሰውነታችንን በጤናማነት እንዳያስተዳድር በማድረግ ሰውየውን መቆጣጠር ይችላሉ። አሁንም ይህንን አንጎልና የተቀረው የሰውነታችንን ስጋዊ አካል ያለ ካርበን አተም ወይንም የ666 ኮድ ማሰብ አይቻልም። የአእምሮ መቆጣጠሪያ ስልቶችን ወይንም ለምሳሌነት Project MK Ultra። ኦተርማን ሚካኤል 2007 በጻፈው American Torture የሚል ጥናታዊ ጽሑፍ ላይ ስለዚህ ስልት ዕድሜ ጠገብነት ያስረዳናል። ይህ ዘዴ ሲአይኤ ከ1950ዎቹ እስከ 70ዎቹ ይጠቀምበት የነበረና አሁን የተከለከለ ነው። ሆኖም አሁን ላሉት ስልቶች ትልቅ መነሻ የሆነ ነው። ለምሳሌ ኤድጋር ሙሄቧ በኢሉሚናቲ የአእምሮ መቆጣጠሪያ ዘዴ ዙሪያ በጻፈው መረጃው ላይ MK Ultra በሚባለው የአእምሮና የአንጎል መቆጣጠሪያ ዘዴ ተጠቅመው የከተቧቸው በዓለማችን ላይ ከ2 ሚሊዮን በላይ የሚሆኑ ዝነኛ ዘፋኞች፣ ሳይንቲስቶች፣ የጥበብ ሰዎች፣ ባለሀብቶች ወዘተ ይታወቃሉ። በዚህ ስልት የተጠቁ ብዙ ሴቶች ፖርኖግራፊ ፊልሞችን በአደባባይ እየሰሩ እንዲለቁ ሲደረጉ በመደበኛው አእምሯቸው ሳያስተውሉት እንደሆነ ከዚህ ችግር የወጡ ጥቂቶቹ ሚስጥሩን አጋልጠዋል። እነዚህ ሰዎች የበፊቱን የልጅነት ማንነታቸውንና አስተሳሰባቸውን ያጡና የዲያብሎስን መንግስት ወይንም የ666 የአውሬውን ኮድ የሚያስተዋውቁ የሉሲፈርን ሰይጣናዊ ሃይማኖት እየሰበኩ ያሉ ሰዎች ናቸው። የኢሉሚናንቲን ጽንሰ ሐሳቦች ያማከሉ የትምህርት ካሪኩለሞች። እንደምታውቁት ዓለም አቀፍ የትምህርት ካሪኩለም ሁሉም ተመሳሳይ ግብና ዓላማ ነው ያለው። ዓለም ላይ ያሉ ለምሳሌ የፊዚክስ ምሁራን ሁሉ ሄደው ሄደው አንድ አይነት የፊዚክስ እውቀት እንዲኖራቸው ተደርጎ ነው ካሪኩለሙ ዲዛይን የተደረገው። ይሄ ምንም ችግር ላይኖረው ይችላል፣ ጉዳዩ አከራካሪ ስለሆነ። ነገር ግን ትልቁ ቁም ነገር ይህ በወጥነት በዓለም ላይ ዲዛይን የተደረገው ለምሳሌ የአስትሮፊዚክስ እውቀት የዘርፉን ዓለም አቀፍ ምሁራን ሁሉ ወስዶ ወስዶ ፈጣሪ የለም ወደሚል የጥፋት እውቀት ጫፍ ላይ እንዲያደርስ ተሰልቶ ነው ዲዛይን የተደረገው። ለምሳሌ ፕሮፌሰር ስቴቨን ሃውኪንግ በ2018 ከመሞታቸው በፊት ባሳተሙት መጽሐፍ ላይ የአምላክን ሕልውና ክደው ነው የተሰናበቱት። ስለዚህ አንድ የዚህ ዘርፍ ተመራማሪ የመጨረሻ የእውቀቱ ጥግ ወይ እንደ ሃውኪንግ ክዶ ወይም በፈጣሪ ላይ ተጠራጣሪ ሆኖ የመለየት ሁኔታው ብዙም አያነጋግርም። ለዚህ ነው ብዙ ጊዜ የሰው ልጅ ብዙ በተማረ በተመራመረ መጠን ከፈጣሪ መንገድ የሚወጣው። ሳይኮሎጂ ቱዴይ ለተሰኘው መጽሔት ዶክተር ኒጌል ባርበር ለምንድን ነው ብዙ የተማሩ ሰዎች atheist ወይንም ደግሞ ፈጣሪን የሚክዱ የሚሆኑት በሚል ርዕስ ለሰሩት ጥናታዊ ዘገባ ምላሽ የሚሆን ብዙ ምክንያቶችን ያስቀምጣሉ። ከምክንያቶቹም መካከል የሚማሯቸው፣ የሚያጠኗቸውና የሚመራመሩባቸው ዘርፎች አብዛኛዎቹ ሃይማኖት ተቋማት ከሚያስተምሯቸው ከቤተ ክህነት መንፈሳዊ ምልከታዎችና አስተሳሰቦች ተቃራኒ ወይንም ያፈነገጡ የመሆን እድላቸው ከፍ ያለ በመሆኑ ነው ሲሉ ትንታኔ ያክሉበታል። ከዚህ መነሻ አድርገን ከዚህ መጽሐፍ አተያይ አንጻር ባሳያችሁ ወደ ምላሹ ይወስድናል ብዬም አምናለሁ። እርግጥ ነው መደበኛ ትምህርት የተጀመረው አሁን አይደለም። ሆኖም ዓለምን ወደ አንድ መንደርና አንድ ወጥ መንግስት ለመጠቅለል የሚያመቸው የዘመናዊ ትምህርት ካሪኩለም በዋናነት ከ12ኛው መቶ ክፍለ ዘመን ወዲህ መሆኑንም እናያለን። ሶስቱን ጥናታዊ ዩኒቨርሲቲዎች ለምሳሌ ብናይ እንኳ የጣሊያኑ ቦሎኛ ዩኒቨርሲቲ በ1088 ዓመተ ምህረት፣ የኦክስፎርድ ዩኒቨርሲቲ ከ1096 እስከ 1167 እንዲሁም የስፔኑ ሳላማንካ ዩኒቨርሲቲ በ1134 ዓመተ ምህረት መቋቋማቸውን እናስተውላለን። አብዛኛዎቹ እነዚህ ዩኒቨርሲቲዎች ሲጀመሩ አካባቢ ከፈጣሪ ሕልውና ጋር የሚስማማ አካሄድ ነበራቸው። ለምሳሌ ኦክስፎርድ ዩኒቨርሲቲ ለዘመናት ቴዎሎጂና ሃይማኖት የሚል department ን ይዞ ስለ እግዚአብሔር መጽሐፍ ቅዱሳዊና የእስልምና ጥናት እያለም ቅዱስ ቁርአናዊ አስተምህሮቶችን በኮርስ አሰልጥኖ እያስመረቀም ዘልቋል። ነገር ግን አሁን ላይ ደግሞ የግብረ ሶዶማዊነት ባዮሎጂ የሚል ትምህርት ክፍል ለማዋቀር የሚያስችለውን curriculum ዶክተር ጃኩዌስ ባልታዛርት በተባሉ ምሁር አማካኝነት በዚህ መጽሐፍ መልክ አትሞ ይገኛል። ለምሳሌነት የሚሆነው የአሜሪካው ሜሪላንድ ዩኒቨርሲቲ ደግሞ የግብረ ሰዶማውያን department ከፍቶ የዘርፉን ምሁራን ብሎ እያስመረቀ ይገኛል። እንግዲህ ልብ በሉ፣ የመጸዳጃ አካልን አበላሽቶ እዳሪን እንደ ሕፃናት መቆጣጠር እስከማይቻልበት ደረጃና እስከ ካንሰር ስቃይ የሚያደርሰውን ግብረ ሰዶማዊነትን የሚያስተምሩና የሚያሰለጥኑ የዘርፉን ምሁራን አሰልጥኖ እስከ አፍሪካ ብሎም እስከ ሀገራችን ኢትዮጵያ የትምህርት ቤቶች ውስጥ እየላኩ ይገኛሉ። ይህ ደግሞ በመጽሐፍ ቅዱስም ቁርአንም ፍጹም ፍጹም ጸያፍ የሆነ አስተምህሮት ነው። ስለዚህ ከነዚህ ምሳሌዎች የምንረዳዋለን ዘመናዊ የሚባለው የትምህርት ካሪኩለም ዓለምን ወደ አንድ መንግስት መጠቅለል ለሚፈልገው የሉሲፈር ሰይጣናዊ ዓለም ሆን ተብሎ ከብዙ መቶ ዓመታት በፊት ዲዛይን የተደረገ ነው። ዛሬ ላይ እዚህ ደረጃ የደረሰው የኒኩለር ጦር መሳሪያዎች እውቀት፣ የ microchip ን nano biology የፈጠረው የቴክኖሎጂ ሳይንስ የመጨረሻ ጫፎች፣ አንድ ወጥ የገንዘብ ስርዓትን እያመጣ ያለው የዓለም የፋይናንስ ሳይንስ፣ የወንድና የሴት ጾታን እየቀየረ ያለው የሕክምናው ዘርፍ፣ የዘረመል እርማት ወይንም gene editing ላይ የደረሰው የባዮኬሚስትሪ የትምህርት ዘርፍ፣ ምርጥ ዘር በሚል የሸር ምርምር ምክንያት በካንሰር ሞት ሚሊዮኖችን እየፈጀ ያለው የምዕራባዊ የግብርና ሳይንስ HAARP የተባለውንና የመሬት መናወጥን ሲያሻው የሚቀሰቅሰውን ተቋም የመሰሉ አካላትን የፈጠረው የከርሰ ምድር ሳይንስ ወዘተረፈ መጥቀስ እችላለሁ። ሁሉም ዋነኛ ዓላማና አካሄዳቸው ሁሉ ዓለምን በአንድ ለመጠቅለል እየሰራ ያለውን የመናፍስቱን ዓለም መንግስት ለመመስረት ሆን ተብሎ ዲዛይን የተደረጉ መሆናቸውን ለማወቅ The Deliberate Dumbing የተሰኘውን የቻርሎት ኢዘርቤትን መጽሐፍ እንድታነቡት ጋብዣችኋለሁ። ደግሞም በዋናነት አብዛኛዎቹ የዩኒቨርሲቲ የትምህርት ዘርፎች የኮርስ መጽሐፎች ሁሉ የተወሰዱት ከምዕራባውያኑ መሆኑንም አትርሱ። ለዚህ እኮ ነው የሀገራችን ምሁራን ከተመረቁ በኋላ የተማሩትን ስራ ላይ ለማምጣት የሚያስቸግራቸው። የኮርሶቹ መጽሐፍት የተዘጋጁበት ዋና አቅጣጫ ዓለምን በ globalization ቋንቋ ለመጠቅለል በሚያመች መልኩ ነው እንጂ ለምሳሌ ማዕድ በተቀመጠ ሰዓት የመጎራረስ፣ ታላቅ ሲመጣ ወንበር የመልቀቅ፣ እጅ የማስታጠብ፣ እስልምናና ክርስቲያን እንዴት በጉርብትና ተከባብረው እንደሚኖሩ፣ እንደ ላሊበላ ያሉ ግንባታዎችን ዛሬም የመስራት ጥበብ ወዘተረፈ ላይ ስልጠና የሚሰጡ አይደሉም። ስለዚህ ምሁሩ ግራ ሲጋባና ስራ ሲፈታ አንድን ብሔር ከሌላ ብሔር ጋር እስኪያገዳድል የሚያደርሰውን የፖለቲካ፣ የቋንቋ፣ የኢኮኖሚ፣ የታሪክ፣ የሳይንስ፣ የጂኦግራፊ ወዘተ እውቀት ዲዛይን ወደ ማድረግ ሲገባም እናያለን። 110 ሚሊዮን ኢትዮጵያውያን እኔ አውቅልሃለሁ በሚሉ 100 ምሁራን ምክንያት ዋጋ የሚከፍሉትም ለዚህ ነው። ማለትም የምዕራባውያኑ የትምህርት ካሪኩለም የኢትዮጵያን ነባራዊ ወይንም ደግሞ 90% የምትመራበትን መንፈሳዊ እውቀትና እሴት መነሻ አድርጎ አይደለም የሚዘጋጀው። ደግሞም ኢትዮጵያ ለ3000 ዓመታት የኖረችው አሁን ላይ በምዕራባውያኑ ዲዛይን ተደርጎ በተሰጣት የትምህርት ካሪኩለም አለመሆኑን እየተረሳ ነው። የሀገራችን ምሁራን አሁን እያጠኑ ያሉት ሳይንስ ስለ ኢትዮጵያ ጥናታዊ መንፈሳዊ እውቀት ምንም የሚነግራቸው ነገር የሌለውንና የምዕራቡን ዓለም ወጣት በአጉል ፍልስፍና ያጠፋውን ካሪኩለም ነው። ለምሳሌ ኢትዮጵያዊ astronomer በሚያጠናቸው እንበልና ስለ nebulas በሚሰጡ የትምህርት ኮርሶች ውስጥ 90% ለሚሆነው በግብርና ለሚኖረው ኢትዮጵያዊ ምን ፋይዳ እንዳለው ግልጽ አይደለም። ከዚህ ይልቅ ይህ astronomer ያን የመሰለ እውቀቱን፣ ያንን ሁሉ ገንዘብ ተጨፍጭፎለት የተማረበትን እውቀት ለኢትዮጵያዊው ገበሬ በጣም ከሚጠቅመው ይልቅ ለምዕራባውያኑ ፍላጎት ነው የሚያፈሰው። ምዕራባውያኑ ደግሞ ይህንን እውቀት አስቀድመው ዲዛይን ያደረጉት ለ666ታዊ ጥቅማቸው መሆኑን መዘንጋት አያስፈልግም። ስለዚህ ዘመናዊ የትምህርት ስልቱም የዓለምን ምሁራን አእምሮ በአንድ አይነት አስተሳሰብ የመቆጣጠር ነው። ልክ ዘንቢል ማንጠልጠያ እንዳለውና በአንድ ሰው እጅ እንደሚንጠለጠለው ሁሉ የዓለማችን የትምህርት ካሪኩለምም በአንድ መናፍስታዊ ዓለም እጅ ማንጠልጠያው የተያዘበት ነው። ልክ በዘንቢሉ ውስጥ የተፈለገው ምግብ፣ መጠጥ ተጨምሮበት በአንድ ሰው ቁጥጥር ስር እንደሚገባው ሁሉ የዓለማችንም የትምህርት ዘርፍ ሁሉንም አይነት የእውቀትና የምርምር አይነት ጠቅጥቋል። ግን የተቆጣጠረው አንድ አካል ነው።
ዘንቢል ተንጠልጥሎ ሲያዝ ቅርጹ እጅ ያለበት ጋር ቀጠን ይልና ከወደ መቀመጫው ደግሞ ይሰፋል። ስለዚህም ከላይ የሾለው የሶስት ማዕዘን ቅርጽ ነው ያለው። እንደዚህ ሁሉ የኢሉሚናቲ ባለ ሶስት ማዕዘን ፒራሚድም ይህ ነው ቅርጻዊ ሐሳቡ። አእምሮን መቆጣጠር፣ ዓለም አቀፋዊነት ዲዛይን ያላቸው የጥበብ ኢንዱስትሪዎች። እዚህ ላይ እንኳን ብዙ ተወርቶ መረጃ ተሰብስቦበት ያለቀ ዘርፍ ስለሆነ ብዙ የምነግራችሁ የለኝም። በተለይ የሙዚቃውና የፊልሙ የሆሊውድ ዘርፎች ከ1950ዎቹ እስከ 60ዎቹ ጀምሮ ሲሰራ የቆዩት የዓለም ሕዝቦችን የየማህበረሰቡን እሴትና መንፈሳዊ ማንነት በመደርመስና ዓለምን በአንድ ጠቅልሎ ለሚገዛው የመናፍስቱ ዓለም ፍላጎት ሲሰራ ብዙ መኖሩ ግልጽ ነው። ከአደንዛዥ እጽ አንስቶ እስከ አምልኮተ ሰይጣን ያሉ አስተምህሮቶችን በቀላሉ በሙዚቃዎቻቸውና ፊልሞቻቸው ማስረጽም ችለዋል። ሆን ተብሎ በተዘጋጁ የሆረር ፊልሞች ሳይቀር የሚመጣውን የሰይጣናቱን ዓለምና አምልኮት በቀላሉ እንዲቀበሉ በሚያደርግ መልኩ ልጆቻችንን እያሰለጠኑብንና አእምሯቸውን እየተቆጣጠሩብን ይገኛሉ። ለዚህ ሲባል አንድ አይነት የመቆጣጠሪያ ስልት የሚሆኑ ዓለም አቀፍ ሽልማቶችን ወይንም አዋርዶችን በማዘጋጀት አንድ ወጥ የሆነ መቆጣጠሪያ ስልትና መስፈርት አዘጋጅተዋል። ወጣቱም ለዚያ የሽልማት መስፈርት ሲል አጋንንትን በይፋ የሚያመልኩ አሜሪካዊ ዘፋኞችና የፊልም ዝነኞች ለመምሰል ተግተውም ይሰራሉ። በዚህም የዓለምን በተለይም የአዲሱን ትውልድ አእምሮ ወደ አንድ አቅጣጫ ሰብስበውት ለመቆጣጠር እየሰሩም ይገኛሉ። Pornographic ፊልሞች የድረገጽ ታሪክ የተሰኘው የብራይን ማኩለፍ የ2015 ዓመተ ምህረት መጽሐፍ የፖርኖግራፊ ስዕልና ምስሎች ከሲኒማው ዓለም ጋር አብረው ከ1800ዎቹ በኋላ ያደጉ ስለመሆናቸው ይናገራል። በተለይ በአሜሪካ የእርስ በርስ ጦርነት ወቅት ከ1860ዎቹ በኋላ ነው የተስፋፋው። በጦር ሜዳ የነበሩ አሜሪካውያኑ ወታደሮች ፍትወት ቀስቃሽ የሆኑ የሴት ልጅ የእርቃን ፎቶዎች እየታደሏቸውና ስዕሎቹን እያዩ በገላቸው ላይ ብልግና እንዲፈጽሙ በማድረግ ነው የተስፋፋው። ከዚያም ከ1896 ዓመተ ምህረት የተሰራ የባለ 7 ደቂቃ የፖርኖግራፊ ፊልም ተሰራጨ። እንግዲህ ከዚህ ከአንደኛው የዓለም ጦርነት ጥቂት አስርተ ዓመታት ቀደም ብሎ የተጀመረው ይህ ፕሮጀክት በአሁኑ ሰዓት የቢሊዮኖችን አእምሮ በቁጥጥር ስር አድርጓል። ሳጋየሽ ኒውስ የተሰኘው ሚዲያ ሌላኛው የአእምሮ መቆጣጠሪያ ስልት ፖርኖግራፊ በሚል በ October 4 2015 የተሰራው ጥናታዊ ዘገባ እስራኤላውያን ለፍልስጤማውያን ወጣቶች የፍትወት ቀስቃሽ ፊልሞችን በስፋት እንዲያገኙ በማድረግ እንዴት አእምሯቸውን እየተቆጣጠሩባቸው እንደሚገኙም ይተነተናል። Diverse Education የተባለ ተቋም በ2014 ይዞት በወጣው ዓለም አቀፍ የጥናት ውጤት ላይ እንደሚያሳየው በአሁኑ ሰዓት በከተማ ከሚኖሩና ኢንተርኔት የመጠቀም ዕድል ከሚያገኙት ወጣቶች ውስጥ 90% የሚሆኑ ወንድ እንዲሁም 60% የሚሆኑ ሴት ልጆች ለፖርኖግራፊ ምስሎች የተጋለጡ ናቸው። ከእነርሱም ውስጥ 33% የሚሆኑት አእምሯቸው ፖርኖግራፊ ምስሎች ሳያዩ መዋል ማደር የማይችሉ ልክፍትና እንደ አደንዛዥ እጽ ሱስ የሆነባቸው ሆኖም ተገኝተዋል። ይህ ጉዳይ በሀገራችንም ትልቅ ችግር ሆኖ ከጊዜ ወደ ጊዜ እየጨመረም ይገኛል። ኢንዶኔዥያዊው ዶክተር ሻፋት ሁሴን በሀገራችን ኢትዮጵያ ወጣቶች ላይ በሰሩት የ2014 Pornographic Content: A Case of Western Ethiopia የተሰኘ አንድ ጥናታዊ ጽሑፋቸው ላይ ጥናቱ በተሰራበት በወለጋ አካባቢ ካሉ ወጣቶች 27.8% ወንድ እንዲሁም 26.3% ሴት ታዳጊ ወጣቶች ለፖርኖግራፊ ፊልሞችና ምስሎች ሱስ እየተጠቁ ያሉ ናቸው። እንግዲህ በአዲስ አበባና መሰል ከተሞች ውስጥ ደግሞ ምን እንደሚመስል አስቡት። ተያያዥ ጥናቶች እንደሚያሳዩት የፖርኖግራፊ ልክፍት አብዛኛ የዓለማችንን ግብረ ሰዶማውያንና ሌዝቢያኖችን ብሎም ፌሚኒዝምን በከፍተኛ ሁኔታ እንዲስፋፋ እገዛ ያደረገ ትልቅ ምስጢራዊ የ666 ቡድን የሸር ፕሮጀክት መሆኑንም ያሳየናል። ዶክተር ሄነሪ ማኮ የተባሉ ምሁር Re-Engineered Human በተሰኘ ጥናታዊ ጽሑፋቸው ላይ እንደሚያስረዱት፣ በአሁኑ ሰዓት ያለውን የፍትወት ቀስቃሽ ፊልሞችና ፕሮጀክትንም ጭምር በሚስጥር በገንዘብ ከሚደግፉ አካላት መካከል እንደ ሮክፌለር ተቋማት ያሉ የኢሉሚናንቲ ደጋፊዎች እንደሚገኙበትም ያትታል። ኢንዱስትሪው በአሁኑ ሰዓት በዓመት ብቻ ከ100 ቢሊዮን ዶላር በላይ ገንዘብ የሚያስገኝ ከመሆኑም በላይ የትውልዱን አእምሮ ከመንፈሳዊ ሕይወት ጋር እንዳይገናኝ፣ ብዙ የትዳር ሕይወቶች እንዲፈራረሱ፣ የግብረ ሰዶማውያን ቁጥጥር እንዲንር፣ አደንዛዥ እጽ ላይ መሰረት ያደረገ የፍትወት ልክፍት እንዲስፋፋ፣ የብዙሃን አእምሮ በብዙ masturbation እንዲደነዝዝ፣ ሚሊዮን ሚሊዮን ታዳጊ ሕፃናት ያለ ዕድሜያቸው የግብረ ሥጋ ግንኙነትና የመደፈር ችግር ውስጥ እንዲገቡ ወዘተረፈ እያደረገ ይገኛል። የዚህም ጠቅላላ ግቡና ዓላማው የሰው ልጅ አእምሮ ከመንፈሳዊነት በመነጠል ወደ ስጋዊ ልቅነት እንዲገባና የሰይጣናዊ ሊቋቋም ያለው አዲሱ የዓለም ስርዓት ሊያስመልከው ለተዘጋጀው የሉሲፈር ሃይማኖት ሙሉ በሙሉ ለማዘጋጀት ነው። ይህም ታላቅ አእምሮን የመቆጣጠር መንገድ ሆኖ ጥቅም ላይ እየዋለም ይገኛል። ስለዚህ በፖርኖግራፊ ምክንያት አእምሮን መቆጣጠር ማለት ደግሞ ራሱን የቻለ ግንዛቤ ይፈልጋል። ለምሳሌ እኛ ኢትዮጵያውያን ግብረ ሥጋዊ ግንኙነቶችን የተመለከተ ለሺህ ዘመናት አብሮን የኖረ፣ ፈጣሪያችንን በፈቀደው መጠን የምንጠቀምበት ጨዋ እውቀት ነበረን። ግን አሁን እነዚያ እውቀቶች ጠፍተውብን የቡድን ፍትወት፣ በመጸዳጃ አካል የሚደረግ ግንኙነት፣ የግብረ ሰዶማዊነት፣ ከእንስሳት ጋር የሚደረግ የፍትወት እብደትና የመሳሰሉት እጅግ ጸያፍ በሆኑ የፍትወት መረጃ እውቀታችንን እየተለወጠ ይገኛል። ፈጣሪ የሴት ልጅን ጡት የሚያውቀው ለልጇ የምግብ ማዘጋጃ ማዕከል በመሆኑ ብቻ ነው። ዳሌዋ ሲፈጠር ደግሞ ለጽንስ መያዣነት፣ የመጸዳጃ አካል ደግሞ ለእዳሪ መውጫነት ወዘተረፈ በሚል ነው የተፈጠሩት። የ666 ቡድን አካላት በረጯቸው ሰይጣናዊ እውቀቶች የተነሳ እነዚህን ዳሌ፣ ጡትና መሰል የሴት ልጅ አካላትን ወይንም መጸዳጃ አካልን ላልተገባ አገልግሎት መዋል ተጀምሯል። የሰይጣናቱ ዓለም ከ19ኛው መቶ ክፍለ ዘመን ለሰው ልጆች የገለጡት የክፋት እውቀት ናቸው የዚህ መነሻዎች። ይህንን ሁሉ አካላቶቻችን ላልተገቡ የፍትወት ስራዎች መዋል እንደሚችሉ በማድረግ ለምዕራባውያኑ አስተዋወቁ። እንደ ፈረንሳይ ያሉ ምዕራባውያን ደግሞ የፍትወት ቀስቃሽ መጽሔቶችን እያሳተሙ በዓለም ላይ በተኑ። በግሌ ባደረግኩት ጥናት መሰረት በሀገራችን ኢትዮጵያ እነዚህ ፕሌይቦይ እንደሚባሉ ያሉ መጽሔቶች ከ30 ዓመታት በፊት ጀምሮ በነፃ ይበተኑ ነበር። በዚህም የተነሳ የኢትዮጵያዊው ጨዋ ወጣትና ታዳጊ አእምሮ በፍትወት ቀስቃሽ ፎቶዎች ምክንያት ብቻ ከቀኝ የአስተሳሰብ መንገድ በመውጣት ወደ ግራው አስተሳሰባዊ መስመር ውስጥ እንዲዘፈቅ ተደርጓል። ይህንን መጽሐፍ ያዘጋጀሁበት ምክንያት ነቅተንባቸው ከዚህ ቁጥጥር ነፃ ወጥተን ወደ ፈሪሃ ፈጣሪ ጥንታዊ ኢትዮጵያ መንገዳችን እንድንመለስ ነው። በኢንተርኔት አማካኝነት የ666 ተቆጣጥሮት። ውድ ቤተሰቦቼ፣ የሚገርማችሁ በ666 ቁጥር ኮድ የተወከለው የዓለማችን ጨካኝ የፖለቲካ ስርዓትን ማስፈጸሚያ የሆኑ በርካታ የቴክኖሎጂ ውጤቶችም ተካተዋል። ከእነዚህም መካከል ዓለምን በኢንተርኔት መረብ ማስተሳሰር ዋነኛ ስልታቸው ነው። እንደ ኢትዮጵያ ያሉ ሀገራት ባህላቸውን፣ ማንነታቸውን፣ ጨዋነታቸውን ሁሉ ሳይቀር እየጣሉ ወደ ምዕራባውያን ግብረ ሰዶማዊነትና ከእንስሳት ጋር የመዳራት ስነ ልቦና እስከ መውሰድ ታላቅ ስራ የሚከወነው በኢንተርኔት መረብ ነው። ኢንተርኔት እርግጥ ነው ዛሬ ላይ ይጠቅመናል። የየዕለት ኑሯችንን፣ የየሀገሪቱን የኢኮኖሚ መረብ ወዘተረፈ ሙሉ በሙሉ በኢንተርኔት ቁጥጥር ስር አድርገው እስኪጨርሱ ያለበትን ጊዜ ድረስ ኢንተርኔት በትንሽ ክፍያ ማግኘት ስለቻልን ልክ ነው እየጠቀመን እየተጠቀምንበትም እንገኛለን። ያንን የቤት ስራ ሰርተው በጨረሱበትና አሁን ምን አባክ ታመጣለህ ማለት የሚችሉበት ደረጃ ሲደርሱ ያኔ አስታውሱኝ። እኛ የከተማ ኢትዮጵያዊ ነዋሪዎች እንኳን ቀስ በቀስ በባለፉት ጥቂት ዓመታት ውስጥ ብቻ ወይንም በእኔ ግምት ግማሽ የየዕለት ሕይወታችንን ከኢንተርኔት ውጭ እንዳይሆን አድርገው እየተበተቡን አእምሯችንን እየተቆጣጠሩት ይገኛሉ። አንድ ሳምንት ኢንተርኔት የተቋረጠብን ሰሞን የሚሆነውን አስተውሉ። ለምሳሌ ፌስቡክ ይጠቅማል። ነገር ግን ከሚጠቅመው በላይ እንደ ኢትዮጵያ ላሉ ጥንታዊና መንፈሳዊነት ላላቸው ሀገራት ጉዳቱ እንደሚበልጥ ግልጽ ነው። ፌስቡክ ሳይመሰረት በፊት ሰዎች ለማህበራዊ ሕይወት አካል ለአካል ፊት ለፊት ተገናኝተው ብዙ ችግሮቻቸው ይፈቱ ነበር። ዛሬ ግን ፌስቡክ ኢትዮጵያ የአካል ለአካል ለለቅሶ እንደ መድረስ ያሉ ግንኙነቶችን እየሰባበረ ይገኛል። ፍትወት ቀስቃሽ ፊልሞች፣ ጦርነት አቀጣጣይ ዜናዎች የምዕራባውያኑን አመለካከት በማስረጽ የእኛ ትክክል እንዳልሆነ የእነርሱ ትክክል እንደሆነ ለማሰብ እንድንገደድ ተደርገናል። በኢንተርኔት የተነሳ ይህ ሆኗል። አሁን የኢንተርኔትን ጉዳት ለመጥቀስ እየሞከርኩ እንኳን ብዙዎቻችሁ እንዴት ይጎዳል ይጠቅማል እንጂ ስትሉ እንደምታስቡ ማውቃለሁ። የሚገርመው ግን ይህንን አስተሳሰብ ያሰረጹብን በራሱ በድረገጽ ተጽዕኗቸው ነው። እኛ ከኢንተርኔት፣ ከፌስቡክ፣ ከሞባይል ቀፎ ውጭ ዋጋ እንደሌለን አሳምነውናል። ዞር ብለን ካየነው እንደ ሱርማ ያሉ በገጠራማ ቦታ የሚኖሩ የሀገራችን ሕዝቦችና ማህበረሰቦች ከኢንተርኔት ውጭ አሁንም መኖር ችለዋል። ደግሞም ሐቁን እንነጋገር ካልን የኢንተርኔት አገልግሎት ወደ ኢትዮጵያ ከገባ 20 ዓመት ሞልቶታል እንዴ? CIA Factbook ባስቀመጠው መረጃ መሰረት ስናይ እስከ 2009 እንደ አውሮፓውያን አቆጣጠር ድረስ በኢትዮጵያ ውስጥ 447,300 ሰዎች የኢንተርኔት ተጠቃሚ ነበሩ። በ2010 ዓመተ ምህረት በሀገራችን የኢንተርኔት ተጠቃሚ 0.75% ብቻ ነበር። 1% እንኳ ህዝብ አይጠቀምም ነበር እኮ። እንደ ITU statistic 2017 መረጃ መሰረት ስናይ በአፍሪካ እስከ 2017 ገና 21.8% ህዝብ ነው ኢንተርኔት እየተጠቀመ ያለው። እኛ ከማህበራዊ ድረገጽ ውጭ እንዳንኖር አድርገው ጭንቅላታችንን እየተቆጣጠሩብን ያለ ነው የከተማ ህዝቦች መሆናችንንና ደግሞም የሰው ልጅ ከአዳም ጊዜ ጀምሮ ሲሰላ 7500 ዓመታት በላይ ያለ ኢንተርኔት መኖሩን እንዳንዘነጋ። ከዚህ በላይ ግን በዋናነት ምዕራባውያኑ ዋነኛ የድረገጽን ትስስር ማጠናከር የፈለጉበት ምክንያታቸው ዓለምን በስልትና በጥበብ ለመቆጣጠር መሆኑን ደግማችሁ አስቡበት። በኢንተርኔት ተጠቅሞ ደብዳቤ መላካችን ለጊዜው በነፃ ያገኘነው እድል ነው። ከ20 ዓመታት በኋላ ግን የምድር ኑሮ 100% ከኢንተርኔት ውጭ እንዳይሆን ያደርጉታል። የዚያኔ ኢንተርኔትን መጠቀም የሚችሉ ለሰይጣናዊ መንፈስና መንግስት ለመገዛት የአውሬውን ቁጥር ለመጠቀም የወሰኑ ብቻ ሊሆኑ እንደሚችሉ ኦስካር ጋንዲ የተባሉ የፔንሲልቫኒያ ዩኒቨርሲቲ ፕሮፌሰር ለፔው ሪሰርች ማዕከል የሰጡት ቃለ መጠይቅ ላይ ጠቁመዋል። እዚህ ጋር በግሌ አንድ ስጋት አለኝና ልጠቁማችሁ። እንደምታውቁት በጣም ጠቃሚ መጽሐፍትን፣ መጽሐፍ ቅዱስን፣ ቅዱስ ቁርአንን ሳይቀር በ soft copy እያደረግን በኢንተርኔት ላይ እየጫንን ነው እየተጠቀምን ያለ ነው። አይታወቅም፣ አንድ ቀን ላይ የድረገጽ ቋቱ ከባድ ችግር ደርሶበታልና መረጃዎች ሁሉ ጠፍተዋል ብለው በደረቅ ወረቀት ያላስቀመጥናቸውን ቅዱሳን መጽሐፍትንና ጠቃሚ ለሀገራችን ታሪክ የሚጠቅሙ መዛግብትን ልናጣቸው እንችልም ይሆናል። ይህንን ብዙ ዶክሜንቶችን ከማንበቤ የተነሳ የደረስኩበት ግምት ነው። W .W.W ወይንም ደግሞ VAV.VAV.VAV ማለትም 666። ውድ ቤተሰቦቼ፣ ይህንን ሁሉ የድረገጽ ዓለም ወደ አንድ አቅጣጫ ለማምጣት ትልቅ የ666 መገለጫ የሆነው ሌላኛው ሚስጥር ቢኖር WWW የሚለው ኮድ መሆኑን ላሳያችሁ እወዳለሁ። ኢንተርኔት እንደምታውቁት WWW በሚል የሚጀመር ኮድ አለው። የሚገርመው ከቅርብ ጊዜ ወዲህ እየታወቀ የመጣው ነገር ቢኖር W.W.W የሚለው ቃል 666 የሚለውን የሚወክል መሆኑ እየተወራ ይገኛል። የድህረ ገጽ ዘመን በሚል ርዕስ የመጨረሻው ዘመን እውነታዎች የሚለው መጽሔት ባሰፈረው መረጃ መሰረት ስናይ WWW የሚለው የእንግሊዘኛ ምህጻረ ቃል የዕብራይስጥ ቋንቋ አቻ ትርጉሙ 666 መሆኑን እንረዳለን። የእንግሊዘኛው ምህጻረ ቃል ሲተነተን World Wide Web ማለትም ዓለም አቀፍ መረብ የተሰኘ ነው። እንደሚታወቀው የዕብራይስጥና የግሪክ ቋንቋዎች ለቁጥርና ለፊደላት የተለያዩ የጽሑፎች ገበታ የሏቸውም። የአልፋቤት የፊደላት ገበታዎቻቸውም ለቁጥርም ለፊደላት መጻፊያ ሆነው ነው የሚያገለግሉት። ስለዚህ እያንዳንዱ ፊደል ቁጥርንም ይወክላል። ለምሳሌ በግዕዝ የፊደል ገበታ ይህ አይነት ባህሪ ቢኖር ኑሮ ሀ አንድ ቁጥርን፣ ለ ሁለት ቁጥርን፣ መ አራት ቁጥርን ሊወክሉ ይችሉ ነበር ማለት ነው። ከዚህ አንጻር ስናየው የእንግሊዝኛውን W የሚለውን ፊደል በዕብራይስጥ ቋንቋ የፊደል ገበታ የሚወክለው VAV በተባለው ድምፅ የሚጠራው ነ በሚመስል ፊደል ነው። የሚገርመው ይህች ነ የምትመስለዋና VAV በሚል ድምፅ የምትወከለው ጽሑፍ የዕብራይስጥ ፊደል የገበታ አካል እንደመሆኗ ቃልን ለመመስረትም ሆነ ለቁጥርም ውክልናም ትጠቅማለች። ስለሆነም በቁጥር ውክልና በምንጠቀምበት ጊዜ የሚገርመው 6 ቁጥርን ነው የምትወክለው። ስለሆነም ነ ነ ነ በምትለዋ ፊደል ተወክሎ የሚተረጎመው VAV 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 የሚለውን ሐረግ በቁጥር እንወክለው ብንል 666 ማለትም 666 በሚል ትርጉም ነው የሚወከለው። Trust Ministries የተባለውም ተቋም እንደሚያስረዳው የዚህ የድረገጽ መረብ ኮድ በ1989 ዓመተ ምህረት የፈለሰፈው እንግሊዛዊ ሳይንቲስት ቲም በርነርሊ እውቀትም ሆነ ወይንም በመናፍስቱ ዓለም ተገፋፍቶ ሳያውቀው ይሁን ይህንን ዓለምን በአንድ መረብ ጠቅልሎ ሊገዛ ለተዘጋጀው የ666 ስውር እጅ መጠቀሚያ ግን ሆኗል። እርሱም በ2018 August ወር Vanity Fair ለተባለ አንድ አሜሪካዊ መጽሔት ፈጠራውን ተመልክቶ የሚጸጸትበት ነገር እንዳለ የገለጸውም ከዚያ አንጻር መሆኑን መገመት እንችላለን። ለመጽሔቱ ሲናገር ፈጠራው ዓለምን ማጥፊያ መስሎ ነው እየታየኝ ያለሁ በማለት በተድበሰበሰ መልኩ ቢሆንም ገልጾታል። እዚህ ጋር ከፈለጋችሁ ለምን World Web ወይም Global Web ተብሎ ሊሰየም አልቻለም በማለት እንደኔ መጠራጠር ትችላላችሁ። ጎበዝ እንጠይቅ እንጂ ዝም ብለን ምዕራባውያኑ የሰጡንን ብቻ እንቀበል። በዮሐንስ ራእይ መጽሐፉ ላይ ታናናሾችና ታላላቆችም ባለጠጎችና ድሆችም ጌቶችና ባሪያዎች ሁሉ ምልክትን እንዲቀበሉ ያደርጋል በማለት ይናገራል። እንግዲህ በ666 ቁጥር ስርዓት መተዳደር አንደኛው መንገድ በኢንተርኔት የበላይነት የተያዘ ሕይወት አይሆንም ብሎ ማሰብ የዋህነት ነው ብዬ አምናለሁ። የአውሬው ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ይደረጋል በማለት ዮሐንስ ራእይ ይናገራል። እንግዲህ ኢንተርኔትን ተመልክቶ ይህ እውን እየሆነ እየመጣ መሆኑን እናስተውላለን። በአሁኑ ሰዓት እንኳን ማንኛውም የኢንተርኔት የ website ባለቤት መሆን የፈለገ ሰው ወይንም ተቋም WW የሚለውን የቁጥር ኮድ መያዝ ካልቻለ ድረገጽ ሊኖረው አይችልም። ደግሞም የግብይት ስርዓት ሁሉ ወደ ኢንተርኔት system እየተቀየረ መሆኑንም አትዘናጉበት። ለምሳሌ የማስተር ካርድ ያለው ሰው በቁጥር ስርዓት ነው በኢንተርኔት አማካኝነት እየተጠቀመ እየገዛ እየሸጠ የሚገኘው። የኢንተርኔት ገበያ እየደራ ይገኛል። ይህ ግን ጅማሬው በጣም በጣም ጫፍ ነው። አብይ ምን አለ በሉኝ፣ ከ20 ዓመታት በኋላ ማንኛውም የግብይት የባንክ የገንዘብ ልውውጥ ስርዓት ሁሉ ሙሉ በሙሉ በኢንተርኔት የቁጥር ስርዓት ስር ሲወድቅ ታያላችሁ። የዚያን ጊዜ የአውሬውን፣ የሰው በላውን፣ የግለኛውን፣ እኔ ብቻ ይመቸኝ የሚለውን የዓለምን ፖለቲካ ስርዓትን የቁጥር system መጠቀም ያልቻለ መግዛት ወይንም መሸጥ የማይችልበት ወቅት ይሆናል። አትጠራጠሩ። የዛሬ 20 ዓመት ወደ ባንክ ቤት የባንክ ደብተር ይዘን እንሄዳለን ብላችሁ እንዳትጠብቁ። የአውሬውን ቁጥር ብቻ ነው ይዛችሁ የምትሄዱት። ካልሆነ ብር በባንክ ማስቀመጥ፣ ማውጣት፣ ቀጥሎም መግዛት እንዲሁም መሸጥ እንዳትችሉ ነው እየሆነ ያለው። ዛሬ በኢንተርኔት በነፃነት እየተጠቀምን ያለነው ሕይወታችን በዛ መዘወር ውስጥ ሊከቱንና ከዚያ ውጭ ቢዝነሳችንንም ኑሯችንንም ዋጋ እንዳይኖረው ለማድረግ ነው እንጂ ከ20 ዓመት በኋላ ግን ለማየት ያብቃችሁ እንዲህ አይሆንም። የዓለም የቁጥር ስርዓትን ወይንም በክንድ ወይንም በግንባራችን ቺፕስ ሳይቀበርብን ኢንተርኔት ውስጥ ገብተን ፌስቡክ መጠቀም እንዳንችል ያደርጉናል። የዚያኔ የሰይጣንን ሃይማኖትና ፖለቲካ የተቀበሉትን ሙሉ ግላዊ መረጃውን በመላው ዓለም የኢንተርኔት ትስስር ውስጥ ያካትቱታል። ስለዚህም ያ ሰው ዱባይ ሄዶ ሸቀጥ ሊገዛ ሲል ዓለም አቀፍ ቁጥሩን ይጠየቃል። ቁጥሩን ያስገቡታል። የ666 አባል ከሆነ ብቻ ሸቀጡን ሸምቶ ወደ ሀገሩ ይመለሳል። ወይ ጉድ! ታዲያ ምን ይሻላል? ወይ ፍርሃት! ይህንን የፍርሃት ጥያቄ ለምትጠይቁ መልሱ እንደ ኢትዮጵያውያን ለእናንተ መስጠት በጣም ቀላል ነው። በመጨረሻው ዘመን አምላክ ሰማይ ወምድር ኢትዮጵያን በመንፈሳዊ ኃይል አስታጥቆ በተቃራኒው ያለውን ዓለምን ጠቅልሎ በሚቆመው የሉሲፈር የ666 ሰይጣናዊ መንግስት ላይ በቁጣ እንደሚነሳ አትጠራጠሩ። የአድዋ ድል እስራኤላውያን ቢሆኑ እንዴት ከፈጣሪ ጋር አያይዘው እንደሚዘክሩት አስታውሱ። ኢትዮጵያ ለምንድን ነው በታሪኳ ሁሉ ለሰይጣናዊ መንግስታት ሳትገዛ ሳትንበረከክ እየኖረችው ብላችሁም ጠይቁ። ከወራሪዎቿ በላይ ኃያል ስለነበረች ነው ብላችሁ ራሳችሁን ግን እንዳትሸውዱ። አመንም አላመንም አምላክ በመንፈሳዊ ኃይሉ ይረዳት ስለነበር ብቻ ነው። ያ ከሆነ እንደ አባቶቻችን ብለን ክርስቲያን፣ እስላም፣ ኢትዮጵያውያን እጅ ለእጅ ተያይዘን ወደ ፈጣሪ እጃችንን የምንዘረጋበት ጊዜም ይመጣል። እመኑ፣ የዚያኔ ኢትዮጵያ ከየዓለማት ለሰይጣን አንገዛም አንሰግድም ለሚሉ ህዝቦች መሸሸጊያም ትሆናለች። የዚያኔ የኢትዮጵያን ቪዛ ማግኘት እጅግ ከባድ የሚሆንበት ጊዜም ይመጣል። በነገራችን ላይ ይህ እንደሚሆን ራሳቸው ምዕራባውያኑም በጣም እንደሚያውቁና እንደሚያምኑ የሚያሳይ ሌላ መጽሐፍ አዘጋጅላችኋለሁ ይለናል ጋዜጠኛና መምህር አብይ ይልማ። ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን እያልኩኝ እኔ ቶሚ ነኝ ከኢትዮ ሞቲቬተር። ለዚህ ቤተሰብ ግን አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ ሁሌም የምለቃቸው ቪዲዮዎችም ወደ እናንተም እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። ቪዲዮም ከተመቻችሁ like፣ share፣ comment ን በመስጠት እኔንም አበረታቱኝ። አመሰግናለሁ።